እስልምና ግን ለኢትዮጵያ ደግሞ ምንድን ነው?
መጀመሪያ እሱን challenge ላድርግ። ነፍሷ ናት ምን ማለት ነው?
በሌሉበት አይደለም። እኔ ጥያቄም ስለዛኛው ልታወራልኝ አይደለም።
መጀመሪያውኑ definition ኑ ላይ አልስማማም ማለት ነው።
ያኛውን ተወውና እስልምናውን ብቻ ንገረኝ አንተ፣ ምክንያቱም ሙስሊም ጋዜጠኛ ስለሆንክ። እስልምና ለኢትዮጵያ ምንድን ነው?
ሃይማኖት ነው።
ምኗም አይደለም።
ምኑ አይደለም ማለት ሙስሊሞች ለኢትዮጵያ ምንድን ናቸው በሚለው ላይ ይወሰናል። እስልምና ለኢትዮጵያ
እንደዛ ማለት እኮ ነው ጥያቄ።
እኮ። ሙስሊሞች ለኢትዮጵያ ምንድን ናቸው ካልከኝ የኢትዮጵያ ግማሽ ናቸው።
ግማሽ።
ይሄ አይበቃም? የኢትዮጵያ ግማሽ፣ የኢትዮጵያ ውድቀትም ካለ እንትን ዝልቀትም ካለ የዛ ግማሽ ናቸው።
የኢትዮጵያን ታሪክ የኢትዮጵያ የሙስሊም ምሁራን አንተም ጨምሮ፣ ይሄን ከሙስሊም ጋዜጠኛ ሙስሊም አክቲቪስት ነኝ ስላልከኝ፣ የኢትዮጵያን ታሪክ ከጭቆና አንጻር ብቻ ነው ሁሌ የሚያዩት። በቃ ጠባሳ ጠባሳ እየፈለጉ መኮርኮር ነው። ነገር ግን እስልምና ኢትዮጵያ የምትባል ሀገር መልክዓ ምድር ደግሞም ክርስቲያን የሚባል ሕዝብ ባይኖር ኑሮ የዓለም ላይ አሁን አለ የሚባለውን የእስልምና መሰረት ባልያዘ ነበረ። ደግሞ በእናንተ በኩል አንተን ጨምሮ ሌሎቹም እስልምና እዚህ የደረሰው እየተጨቆነ ጭቆናውን ደግሞ የሚሸከም ጫንቃ ስላለው ያን እያለፈ ይሄ ጀግንነት ነው የሚል መከራከሪያ ኢትዮጵያ ውስጥ ቅድምም ስትለኝ ነበረ። የምር ግን ኢትዮጵያ ለእስልምና የሆነችውን ያረገችውን እስልምና እዚህ ለመድረሱ በጎ በጎ ነገሩን እውቅና አይሰጡም ለምትባሉት መልስ አለህ?
የጎደለውን ነው የምትሞላው። በጎ በጎ ነገር እኮ አያከራክርም። ብዙ ጊዜ discourse የምትፈጥረው አከራካሪ ነገሮች ላይ ነው። Already የተስማማባቸው ጉዳዮች already በውስጠ ታዋቂ ይያዛሉ። እነሱ ካፒታሎችህ ናቸው። ከዛ ግን የትርፍህ ቦታ ደግሞ የጎደለውን መሙላት ነው። ከኢትዮጵያ ሙስሊም የአካታችነት የእኩልነት ችግር ጋር በተያያዘ ያሉትን ችግሮች ነቅሰህ ታወጣለህ፣ እነዛን ትወቅሳለህ። ችግሩ ግን ምንድን ነው? እንዲህ አይነት relationship ኦች ቀደም ብሎ የሰፈነ privilege ወይም የተለየ ማዕረግ የተለየ መብት ሲኖር ያንን challenge ስታደርግ በዛ በኩልም ደግሞ reactionary አቅጣጫ ይመጣል፣ ወይም የዛ reaction የዛ ግብረ መልስ መምጣቱ አይቀርም። ስለዚህ የጎደሉትን ነገሮች challenge ስናደርግ በዛ በኩል ደግሞ የሚመጡት ግብረ መልሶች discourse ይፈጥራሉ። ታሪኩም ላይ ያለውን ነገር ነቅሰህ ስታወጣ ያ ነው። ሰዎች ሊከራከሩ የሚችሉት በሚያከራክር ጉዳይ ላይ ነው። በሚስማሙበት ጉዳይማ already በውስጥ ታዋቂ ተሸፍኖ ያልፋል።
የምትከራከሩበትን አውቃለሁ። ኢትዮጵያ ሆን እስልምና ሆነ ያለው የምትሉትን ነገር ብዙ አይቻለሁ፣ ከአንተም ሰምቻለሁ። ኢትዮጵያ ግን ለእስልምና ሆነች የተባለውን አደረገች የምትለውን የተስማማንበት ነው እኮ ይሄ በቃ ይሄ ትልቅ ነገር ነው የምትለውን እስኪ አንድ ሁለት ጥቀስ።
ለምሳሌ በእስልምና የመጀመሪያዎቹ ወቅቶች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ችግር ውስጥ ሲገቡ፣ መካ ላይ ጭቆና ሲደርስባቸው ወደ ሀበሻ ምድር ሂዱ፣ እዛ በጣም ፍትሐዊ ንጉስ አለ ብለው ልከው ተከታዮቻቸው መጥተው እዚህ ሄደው እዚህ መጥተው 16 ዓመታት በሁለት ዙር ቆይተው ተመልሰው አገር ሰላም ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም መዲና ላይ እንትን ሲሉ ሄደዋል። ይሄ ትልቅ ትልቅ የኢትዮጵያን ስም ለረጅም ጊዜ የሚያስጠራ፣ አሁንም ድረስ በተለያዩ ሙስሊም ሀገራት ስንሄድ በኩራት የምናወራው፣ ብዙ ሀገራትም ላይ በዚህ ኢትዮጵያ ከዚህ ጋር ተያይዞ በአስተዳደሩ ንጉሱ በፈጸመው መልካም ተግባር ሁልጊዜም በመልካም የምትታወስ ናት። ለምሳሌ እዚህ ያለሁበት ቱርክ ላይ ሀበሻ ይወዳሉ። ከየት ነህ ሲሉ ሀበሺስታን ነው፣ የሀበሻ ሰው ነኝ ስትላቸው ደስ ይላቸዋል። ምክንያቱም ሀበሻን ሲያስቡ ቢላሉል ሀበሺን ያስባሉ፣ ነጃሺን ያስባሉ። እነዚህ ደግሞ ትላልቅ ስብዕናዎች ናቸው በእስልምና ውስጥ። ስለዚህ መልካም ነገሮች ናቸው። እነዚህ በመልካም የሚታዩ ናቸው። እነዚህ ብዙ አጨቃጫቂ ነገሮች አይደሉም። እንዳልኩ እኛ የኢትዮጵያ ግማሽ ነን። ምንም እንኳን ታሪካችን በ curriculum ደረጃ እንዳይካተት ተደርጎ ለረጅም ጊዜ ቢኖርም እንዳልኩ earliest በሚባሉት almost ከ10ኛው ክፍለ ዘመን ጀምሮ የሙስሊም መንግስታት ነበሩ። እዚህ ሀገር ላይ ሱልጣኔቶች ነበሩ። ትላልቅ ስልጣኔ መስርተው የቆዩ፣ ትላልቅ የገበያ ስርዓት የነበራቸው፣ የመዝገብ ስርዓት የነበራቸው እና ብዙ ታሪክ የነበራቸው፣ በኋላ ላይ ታሪካቸው እንዳይታወቅ የሀገር ታሪክ ተደርገው እንዳይቆጠሩ የማድረግ ስራዎች ተሰርተዋል። ያ ቢሆንም ግን ያው ቆፍሮ ለማውጣትም ምን ለማለትም ጥረት ይደረጋል። ስለዚህ እኔ የኢትዮጵያ ሙስሊምን ለኢትዮጵያ ባይተዋር አድርጌ አላየውም። ኢትዮጵያ የምትመሰገንበት ነገር ካለ ራሱ ሙስሊሙ ተመስጋኙ ነው። አንዳንዱ አይገባውም። ለምሳሌ ይመጣና ምን ይልሃል? እኛ እኮ ተቀብለናችሁ ይልሃል። እንዴ እኔ እኮ ተቀባይ ነኝ ራሴ። እኔ እኮ የኢትዮጵያ ግማሽ ነኝ። ስለዚህ እኔ ራሱ የነቢዩን ባልደረቦች ከተቀበሉት ወይም ያንን legacy ከወረሱ ሰዎች ነኝ። ማን ነው አንተን ኦርቶዶክስ ወይ ደግሞ ፕሮቴስታንት ስለሆንክ አንተን ወራሽ የሚያደርግህ ማን ነው? እኔም እኮ የዛ legacy ወራሽ ነኝ። እኔ ነኝ አስተናጋጁ እኮ፣ እኔም ጭምር ነኝ ማለት ነው። ምክንያቱም የኢትዮጵያ አንድ አካል ስለሆንኩ ማለት ነው። ስለዚህ አንተ አይደለህም እኔን ያስተናገድከኝ፣ እኔ አይደለሁም አንተን ያስተናገድኩ። እኔ እናንተ ወይም ያው በአባቶቻችን ማለት ነው፣ እኔ እናንተ ነን የነቢዩን ባልደረቦች ያስተናገድነው። ያ ደግሞ ለእኛ ትልቅ የክብር ምንጭ ነው። ዓለም አቀፍ ሞገስ እንድናገኝ የሚያደርገን ነገር ነው። ስለዚህ ያንን ነገር በጥሩ እናየዋለን። Promote ም የሚደረግ ነገር ነው። ያው ብዙ ጊዜ የጭቅጭቁ part ብቻ ጎልቶ ስለሚወጣ ነው እንጂ እኒህ ነገሮች promote ሳይደረጉ ቀርተው አይደለም።
ታሪክ ግን ምንድን ነው ለአንተ? በጣም ብዙ ጊዜ የኢትዮጵያን ታሪክ የደብተራ ታሪክ ስትል ሌሎችም ሲሉ ሰምቻለሁ።
በፍጹም ልል አልችልም።
ታሪክ ምንድን ነው ግን?
እኔ እንደዛ እኔ በነገራችን ላይ እንደ ፖሊሲ፣ እንደ ሚዲያ ፖሊሲ derogatory ቃላትን ወይም ደግሞ መጥፎ ስድባዊ ይዘት ያላቸውን ቃላት የመጠቀም ፖሊሲ የለኝም። ስለዚህ እንዲህ አይነት ቃል ተጠቅሜያለሁ ብዬ አላስብም። ካሳየህም በጣም
ሰውን ግን እብድ እብድ፣ ወፈፌ፣ ቅዥቢ ስትል አይቻለሁ።
እሱ of course።
ይሄ ውዳሴ ነው።
No፣ ግለሰብን ልትል ትችላለህ። ይሄ derogatory ቃል አይደለም እብድ። ይሄ characterization ነው። ያ ትንሽ ይለያል። ባህሪውን ይሄ ሰውዬ ጤናማ አይደለም፣ አእምሮ የተናወጠ ነው፣ እንዴት ይህን ሰውዬ ትከተላላችሁ ትላለህ። Derogatory ቃላት መጠቀም ግን በተለይ ደግሞ community፣ አንድን community እንኳን community እና የፖለቲካ እንኳን እኔ ወያኔ እንኳን ብዬ አላውቅም። እንደ derogatory ተደርጎ የሚወሰድ ቃል ስለሆነ ኢህአዴግ እላለሁ ሳወራ፣ ህወሓት እላለሁ፣ እንትን እላለሁ እንጂ derogatory ቃላት ነው የመጠቀም ባህሪ የለኝም። አላውቅም። እኔ እንዴት ሰዎች እንዴት እንዲህ ብለዋል ብለው ሊያስቡ እንደቻሉ ይገርመኛል።
ብለህ ስለሰማሁ ነው። ግን ካላልክም የሚሉ ሰዎች የሚሉ ሰዎች ግን በጣም ተሳስተዋል ብለህ ታምናለህ?
በፍጹም የሰማህ መስሎህ እንዳይሆን። እኔ አልወደውም። ይህንን ቃላት አጠቃቀም አልመርጠውም።
አንተ አትለውም፣ ሌሎች ሲሉትስ?
ያው እንትን ፖለቲካችን እኮ ትልቁ ችግሩ የሰከነ ውይይቶች የማይኖሩት እንዲህ አይነት ቃላቶች ውይይቱን ስለሚያደፈርሱት ነው ብዬ አምናለሁ። ስለዚህ እኒህ ቃላቶች ተገቢ ናቸው ብዬ አላስብም። በየትኛውም አቅጣጫ ቢሆን እንዲህ አይነት derogatory ቃላትን መጠቀም ተገቢ ነው ብዬ አላምንም። ከማንም ቢሆን ማለት ነው።
ታሪክ ምንድን ነው? ማን የሰራው ነው? አንተ
ለምሳሌ የሙስሊሙንም ታሪክ መጥተህ የቃልቻ ታሪክ ብትለኝ derogatory ነው፣ አልቀበለውም። እንዲህ አይነት አካሄዶችን አልደግፍም። የእኔ መንገዴም አይደለም። ከዛ ውጭ ግን እኔ የስነ ምግባር ተቆጣጣሪ አይደለሁም። ሁሉንም ሰው ተቆጣጥሬ አልችልም። እኔ የማምንበትን ነገር እሰራለሁ፣ የራሴን እሴቶች ላሰርጽ እሞክራለሁ። ከዛ ውጭ ግን ሌሎች ሰዎች በተናገሩት የምጠየቅበት ምክንያት አይኖርም።